በጀርመን አስተናጋጅነት የተካሄደው 17ኛው የአውሮፓ ዋንጫ በስፔን አሸናፊነት ተጠናቋል። ላሮሃዎቹ እንግሊዝን 2-1 በማሸነፍ ሪከርድ ለሆነ ለአራተኛ ጊዜ የአውሮፓ ዋንጫ ባለድል ሆነዋል። ሶስቱ አናብስቶች ከ58 ዓመታት በኋላ ዋንጫ የማንሳት ተስፋቸው ጨልሟል። 65,600 ተመልካቾች በበርሊን ኦሎምፒክ ስቴዲየም ታድመው በተከታተሉት ጨዋታ የውድድሩ ምርጥ ቡድን ስፔን እንግሊዝን ከጨዋታ ብልጫ ጋር ረቷል። በመጀመሪያው ግማሽ በኳስ ቁጥጥሩ ስፔን የተሻለች ስትሆን ብዙም የግብ ዕድሎችን ግን አልፈጠረችም። ሶስቱ አናብስቶች በመልሶ ማጥቃት ጥቂት የሚባሉ እድሎችን ቢፈጥሩም ስፔንን የሚፈትኑ አልነበሩም። ወሳኝ አማካኛቸው ሮድሪን በጉዳት ምክንያት በማርቲን ዙቢሜንዲ ቀይሮ የገቡት ላሮሃዎቹ የሮድሪ መውጣት ለውጥ አላመጣባቸውም። በተለይም እንደተመለሱ ከረፍት በ47ኛው ደቂቃ ላይ የአውሮፓ ዋንጫው ምርጥ የክንፍ ተጫዋቾች ላሚን ያማልና ኒኮ ዊሊያምስ ቀዳሚ አድርገዋቸዋል። በምሽቱ ጨዋታ ለሉክ ሾው ፈተና የነበረው ላሚን ያማል ያመቻቸለትን ኳስ ኒኮ ዊሊያምስ ከመረብ አዋህዷታል። ላሮሃዎቹ መሪ መሆናቸውን ተከትሎ ጫና በመፍጠር በላሚን ያማልና ዳኒ ኦልሞ ተደጋጋሚ ሙከራዎችን ማድረግ ችሏል። በእንግሊዝ ብሔራዊ ቡድን አሰልጣኝነት 102ኛ ጨዋታቸውን ያደረጉት ጋሬት ሳውዝጌት በ60ኛውና በ70ኛው ደቂቃ ጥሩ ያልነበረውን ሃሪ ኬንና ኮቢ ማይኖን በኦሊ ዋትኪንስና ኮል ፓልመር መቀየራቸው ፍሬ አፍርቶላቸዋል። በ73ኛው ደቂቃ ላይ ኮል ፓልመር ጁድ ቤሊንግሃም ያመቻቸለትን ኳስ ከ1 ሜትር ርቀት በግሩም ሁኔታ አስቆጥሮ እንግሊዝን አቻ አድርጓል። ግቧ በኦሎምፒክ ስቴዲየም የታደሙትን በርካታ እንግሊዛውያን ያስፈነጠዘች ነበረች። ሶስቱ አናብስቶች በተለይ ከግቧ መቆጠር በኋላ ጥሩ መነቃቃት ላይ ሆነው ተንቀሳቅሰው ነበረ። በ86ኛው ደቂቃ ላይ ግን ሞራታን ቀይሮ የገባው ሚካኤል ኦያርዛባል ማርክ ኩኩሬላ ያመቻቸለትን ኳስ አስቆጥሮ ስፔንን አሸናፊ አድርጓል። እንግሊዝ ጨዋታውን ወደ ጭማሪ 30 ደቂቃዎች ሊወስዱ የሚችሉ የግብ ዕድሎችን በጨዋታው ማብቂያ ላይ አግኝታ ነበር። ዴክላን ራይስ እና ማርክ ጌሂ በተከታታይ ያገኟቸው ሙከራዎች ግብ ሳይሆኑ ቀርቷል። የራይስን የጭንቅላት ሙከራ ዩናይ ሲሞን የስፔኑ ግብ ጠባቂ ሲያድነው የተመለሰውን ኳስ ማርክ ጌሂ ተከላካዩ አግኝቶ በጭንቅላቱ ቢገጨውም ዳኒ ኦልሞ በቴስታ ከግቧ መስመሯ ላይ አውጥቶታል። በተለይ ይችን ኳስ ካዳነ በኋላ በጣም ደስታውን ሲገልጽ ነበር ዳኒ ኦልሞ። እንደ አውሮፓውያኑ አቆጣጠር ከ1964፣ 2008 እና 2012 በኋላ የአውሮፓ ዋንጫውን ያነሳችው ስፔን በውድድሩ ሁሉንም ጨዋታዎች አሸንፋ ሪከርድ ለሆነ ለአራተኛ ጊዜ ነው ዋንጫውን ያሳካችው። በተለይ ስፔን ሁሉንም ጨዋታዎች በማሸነፍ ጭምር ነው ሻምፒዮን መሆን የቻለችው። በምድቡ አንድም ግብ አላስተናገደችም። በሞት ምድብ በተባለው ክሮሺያ፣ ጣሊያንና ሮማኒያን በያዘው ምድብ ነበረ ክሮሺያን 3-0 እንዲሁም ጣሊያንና ሮማኒያን 1-0 ረታ ወደ ጥሎ ማለፉ ያለፈችው። በጥሎ ማለፉም በጀርመን ብቻ ነው በጭማሪ 30 ደቂቃ የወሰደ ጨዋታ ያደረገችው እንጂ ሌሎቹን ጨዋታዎችም በ90 ደቂቃው፣ በመደበኛ የ90 ደቂቃው ነው ያሸነፈችው እና በርካቶችን ያስማማ የአውሮፓ ዋንጫ ድል ነው ማለት ይቻላል ለስፔን ማለት ነው። ለመጀመሪያ ግብ ኳሷን አመቻችቶ ያቀበለው ላሚን ያማል በ17 ዓመት ከአንድ ቀን እድሜው በትልቅ ውድድር የፍጻሜ ጨዋታ በመሰለፍ የፔሌን የ1958 የዓለም ዋንጫ ፍጻሜ መሰለፍ ሪከርድ መስበር ችሏል። ከትላንትና እንግዲህ በአውሮፓ ዋንጫውም አራት ለግብ የሚሆኑ ኳሶችን ያመቻቸውና አንድ ማራኪ ግብ ፈረንሳይ ላይ ያስቆጠረው ላሚን ያማል የውድድሩ ምርጥ ወጣት ተጫዋች ሲሰኝ፣ የማንቸስተር ሲቲው ሮድሪ ደግሞ የውድድሩ ኮከብ ተጫዋች ተብሏል። ላሚን ያማል በጣም ተደስቻለሁ ዋንጫውን በማንሳታችን ሲል ተናግሯል። ህልም ነው የሚመስለው። አቻ ስንሆን ከብዶን ነበር፣ በጣም አስጨንቀውን ነበር። ቡድናችን ግን በጣም ጠንካራ ነው፣ ሁሌም እየተመራ አገግሞ ማሸነፍ ይችላል ሲል ተናግሯል። ሮድሪ የማይታመን ነው፣ ህልማችን ነበር፣ አሁን ግን የአውሮፓ ምርጡ ብሔራዊ ቡድን ሆነናል ሲል ተናግሯል። አራት የቀድሞ የዓለም ሻምፒዮኖችን አሸንፈን ነው ዋንጫውን የበላነው ሲል ተናግሯል። ይህም በጣም አስደናቂ ነው። ያው በሂደቱ እንግዲህ እንግሊዝን የ1966 የዓለም ዋንጫ ሻምፒዮኗን፣ ጀርመንን እና ጣሊያንን እንዲሁም ሌላኛውን የዓለም ዋንጫ አሸናፊ ሀገርንም እንዲሁ ማሸነፍ ችሏል። የፍጻሜ ተፋላሚ የነበረችውን ክሮሺያንም እንዲሁ በሂደቱ አሸንፏል ስፔኖች እና እነዚህ አራት የዓለም ሻምፒዮኖችን አሸንፈን ነው ዋንጫ የበላነው ሲሉ ተናግሯል። ፈረንሳይን ጭምር ማለት ነው አሸንፈው ነው ለፍጻሜ ደርሰው ዋንጫውን የበሉት። የእንግሊዙ ኮል ፓልመር ስፔን በውድድሩ በሙሉ ምርጥ ነበረች፣ ሁሉም ምን ማድረግ እንደሚችሉ አይቷል። በጣም ምርጥ ቡድን ናቸው፣ እንኳን ደስ አላችሁ ነው የምለው ሲል ተናግሯል። ለሁለተኛ ጊዜ ለፍጻሜ ደርሰን ባለማሸነፋችን ግን ሁላችንም ተበሳጭተናል። የዓለም ዋንጫ ከ2 ዓመት በኋላ ነው። ይህንን ስሜት ሳንረሳ ወደፊት መሄድ ይኖርብናል ሲልም አስተያየቱን ሰጥቷል። የስፔን አሰልጣኝ ሉዊስ ዴላፎንቴ ከዚህ የበለጠ ደስታ ያለ አይመስለኝም፣ ደጋፊዎችና ተጫዋቾችን መመልከት እጅግ ያስደስታል ሲሉ ተናግሯል። ምርጡ ቡድን በአውሮፓ ሻምፒዮን ሆኗል ሲሉ ተናግሯል። ከጨዋታው በፊትም በቡድኔ ኮራለሁ ብያለሁ። አሁን ደግሞ የበለጠ በቡድኔ ኮርቻለሁ። እንደ ቡድን ያለንን ብቃት ያሳየ ጨዋታ ነው። ለእኔ ቡድኔ የዓለም ምርጥ ቡድን ነው። ዛሬ ይሄንን ማስመስከር ችሏል ሲሉም ተናግሯል። ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን አሰልጣኝ እስከ መጨረሻው ደቂቃ ተፋልመናል። ዛሬ ኳሱን በሚገባ አልተቆጣጠርንም። በጣም አጥቅተውን ተጫውተዋል። ለመከላከል ሞክረናል። በጠባብ ልዩነቶች ነው የተሸነፍነው፣ ግን ስፔን የውድድሩ ምርጥ ቡድን ነው፣ ድሉ ይገባቸዋል ሲሉም አስተያየታቸውን ሰጥተዋል። ሳውዝጌት ለመዘጋጀት ከነሱ አንድ ቀን ያነሰ ስለነበረም በጨዋታው ጉዳት ነበረው። እስከ 80ኛው ደቂቃ በአካል ብቃት በጨዋታው ላይ ነበርን ሲሉም አስተያየታቸውን ሰጥተዋል። ጋሬት ሳውዝጌት ስለ ወደፊት ቆይታቸውም ተጠይቀው ነበረ እና የወደፊት ቆይታዬን አሁን ላይ አንነጋገርም፣ ወደፊት አስበንበት እንወስናለን ከትክክለኛ ሰዎች ጋር ተወያይቼ ሲሉ አስተያየታቸውን ሰጥተዋል። የዚህ ውድድር ኮከብ ግብ አስቆጣሪ የሆኑ ስድስት ተጫዋቾች ነው ያሉት። አንዱ የእንግሊዙ አምበል ሃሪ ኬን ነው። ከዳኒ ኦልሞ፣ ከጆርጂያው ጆርጂስ ሚካዱስ፣ ከሆላንዱ ኮዲ ሃክፖ እንዲሁም ከስሎቫኪያው ኢቫን ሻራንዝ እና ከጀርመኑ ጀማል ሙሲያላ ጋር እንግዲህ የውድድሩ ኮከብ ግብ አስቆጣሪ በመሆን እንግዲህ የወርቅ ጫማ አሸናፊ ሆኗል። በፍጻሜ መሸነፍ እጅግ በጣም ከባድ ነው ሲል ነው የተናገረው። በፍጻሜ መሸነፍ ከባድ ነው። ጥሩ ተጫውተናል። የአቻነት ግብ አስቆጥረን ወደ ጨዋታው ተመልሰንም ነበር፣ ነገር ግን ልንጠቀምበት አልቻልንም ሲል ነው ሃሪ ኬን አስተያየቱን የሰጠው። ሌላ የፍጻሜ ጨዋታ ከጥቂት ደቂቃዎች በፊት በኮፓ አሜሪካ ተከናውኖ ነበር። 48ኛው የኮፓ አሜሪካ በአሜሪካ አዘጋጅነት ሲካሄድ ቆይቶ በፍጻሜው አርጀንቲናን ከኮሎምቢያ አገናኝቶ አርጀንቲና 1-0 በሆነ ውጤት በጭማሪ 30 ደቂቃ እንግዲህ ላውታሮ ማርቲኔዝ በ112ኛው ደቂቃ አስቆጥሮ አርጀንቲናን የዋንጫ አሸናፊ ያደርጓታል። ሊዮኔል ሜሲ በተለይ በዚህ ጨዋታ ላይ በ66ኛው ደቂቃ ተጎድቶ ተቀይሮ ወጥቶ ነበርና ሲያለቅስም ታይቷል። በመጨረሻ በ97ኛው ደቂቃ ተቀይሮ የገባው ላውታሮ ማርቲኔዝ ነው እንግዲህ በ112ኛው ደቂቃ አስቆጥሮ ቡድኑን አሸናፊ ያደረገውና በቀጥታ ግቡን ካስቆጠረ በኋላ ሮጦ ሊዮኔል ሜሲን አቅፎ ነበር ደስታውን ሲገልጽ የነበረው። ለ16ኛ ሪከርድ ለሆነ ለ16ኛ ጊዜ ነው የኮፓ አሜሪካ አሸናፊ የሆነችው አርጀንቲና። ሶስተኛ ትልቅ ውድድር ድሏንም ነው ማስመዝገብ የቻለችው። በ2021 የኮፓ አሜሪካ ባለድል ነበሩ። በ2022 ዓለም ዋንጫን አሳክተዋል። ዘንድሮም እንግዲህ የኮፓ አሜሪካ ድልን መርታት ችሏል። ከዚህ በፊት ስፔን ነው እንደዚህ በተከታታይ 2010 የአውሮፓ ዋንጫ፣ 2008 የአውሮፓ ዋንጫ፣ 2010 ዓለም ዋንጫ፣ ከዛም 2012 የአውሮፓ ዋንጫ ያሳካችው። ይህንን ድል እንግዲህ ማሳካት ችሏል። በተለይ ትላንትና በሚያሚ ሃርድ ሮክ ስቴዲየም ነበር ይህ ጨዋታ የተካሄደውና 7000 የሚደርሱ ደጋፊዎች ትኬት ሳይዙ ወደ ስቴዲየም ገብተዋል ተብሏል። የውድድሩ አዘጋጆች በመግቢያ በሮች ላይ የተፈጠረውን መጨናነቅ እንግዲህ ደጋፊዎች ላይ ጉዳት እንዳያደርስ በሚል በሮችን ክፍት ሲያደርጉ በሺዎች የሚቆጠሩ ደጋፊዎች ያለ ትኬት ገብተዋል። ግርግሩ እንግዲህ መፈጠሩን ተከትሎ በርካታ ትኬት ያልያዙ ደጋፊዎች ቢገቡም አንዳንድ ግን የእግር ኳስ ተጫዋቾች ቤተሰቦች ጭምር ወደ ሜዳ አልገቡም። ሕጻናት ሲያለቅሱ ነበር። እንደውም በርካቶች ተጎድተዋል። ፖሊስም በርካታ የኮሎምቢያ ደጋፊዎችን በተለይ ይዘዋል እና ይሄ የ2026ቱን የዓለም ዋንጫ ለምታዘጋጀው አሜሪካ መጥፎ ምስል የሚሰጥ ነው በሚልም እየተተቸ ነው። አጠቃላይ ግን ኮንሜቦል ነው የዚህ ውድድር አዘጋጅ፣ የኮፓ አሜሪካ የደቡብ አሜሪካ ሀገር የውድድሩ አዘጋጅ በጣም እየተተቸ ነው እና 2000 ዶላር ከፍለ ለገቡ ደጋፊዎች ይሄ ስድብ ነው በሚል በማህበራዊ ገጾች ሲተች ነበር እና በመጀመሪያው ግማሽ ኮሎምቢያ የተሻለች ነበረች፣ በሁለተኛው አጋማሽ ደግሞ አርጀንቲና የተሻለች ነበር። እንግዲህ በጭማሪ 30 ደቂቃ ላውታሮ ማርቲኔዝ ባስቆጠረው ግብ እንግዲህ አርጀንቲና ሻምፒዮን ሆናለች። ይህን ተከትሎ ስፔንና አርጀንቲና በፋይናሊሲማ በአህጉራዊ የእርስ በርስ ግንኙነት የአውሮፓ አሸናፊዋ ስፔን ከደቡብ አሜሪካ አሸናፊ አርጀንቲና ጋር ይገናኛሉ። በዚህ ውድድር ላይ ሀሜስ ሮድሪጌዝ የኮሎምቢያው ተጫዋች ኮከብ ተጫዋች ሆኗል። እንዲሁም የአርጀንቲና ብሔራዊ ቡድኑ ግብ ጠባቂ ማርቲኔዝ እንግዲህ ኤሚ ማርቲኔዝ ምርጡ ግብ ጠባቂ ተብሎ ተመርጧል። ለሰዓቱ የነበሩ ስፖርታዊ መረጃዎች ይህን ይመስላል።